ክብር ለኢየሱስ ይሁን። የእግዚአብሔርን ቃል እንከፋፈላለን። ዛሬ ማታ እግዚአብሔር ይናገረናል። እስቲ የሚሰማ ሰው አሜን ይበለኝ። እግዚአብሔር ይናገረኛል በሉ እስቲ። እኔም ሰማዋለሁ በሉ እስቲ። በጣም እርግጠኛ ሆኜ የምነግራችሁ እግዚአብሔር ይናገራል። ለልጆቹ ድምፅ አለው። ስለዚህ የምንነጋገርበት የመጽሐፍ ቅዱስ ክፍል የሐዋርያት ሥራ ምዕራፍ 21 ነው። ጥቂት ቁጥሮችን አብረን እናነባለን። የማነበው የመጽሐፍ ቅዱስ ክፍል ቁጥር 7 ጀምሮ ያለውን ቃል ላንብብል። እኛም የባህሩን መንገድ ጨርሰን ከጢሮስ ወደ አካ ደረስን። ለወንድሞቻችን ሰላምታ ሰጥተን ከእነርሱ ዘንድ አንድ ቀን ተቀመጥን። በነጋውም ወጥተን ወደ ቂሳርያ መጣን። ከሰባቱም አንዱ በሚሆን በወንጌላዊ ፊልጶስ ቤት ገብተን ከእርሱ ዘንድ ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት። አያሌ ቀንም ተቀምጠን ሳለን ነቢይ የነበረው አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲህ፣ መንፈስ ቅዱስ ይህ መታጠቂያ ያለው ሰው በይሁዳ፣ ይህ ሰው አይሁድ በኢየሩሳሌም እንዲህ ያስሩታል፣ አይሁድ በኢየሩሳሌም እንዲህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። ይህንንም በሰማን ጊዜ እኛም በዚያ የነበሩትም ወደ ኢየሩሳሌም እንዳይወጣ ለመንነው። ጳውሎስ ግን መልሶ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት ስንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ምክርንም ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም አልን አሉ። ይሄ ጸሐፊው ያው ሉቃስ እንደሆነ ይታወቃል፣ ታውቃላችሁ። የሚጽፈው ጸሐፊው ተደራሲው ስለ ራሳቸው ነው የሚጽፈው። ጳውሎስ ወደ ኢየሩሳሌም ለአገልግሎት የሚሄድበት ጊዜ ነው። ከዛ ጥቂት ጊዜ እነሱ ጋር እንደቆየና ጊዜውን ጨርሶ እንደ ነገ በነጋው ሊሄድ፣ ጳውሎስ ወደ ኢየሩሳሌም ለአገልግሎት ነው የሚሄደው። በታሰበ ጊዜ ያደረው እነ ፊልጶስ ቤት ነው። ፊልጶስ ከሰባቱ አንዱ የተባለው ታስታውሳላችሁ። ሐዋርያት ሥራ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 የእግዚአብሔር መንፈስ መጥቶ ኃይለኛ ስራ ሰራ። ከዛ ኃይለኛ ሕዝብ ተሰበሰበ። እነ ጴጥሮስ በሰበኩት ስብከት ሕዝብ መጣ። የሕዝብ ቁጥር ስፍር የሌለው ሕዝብ መጣ። ያንን ሕዝብ manage ማድረግ አቃታቸው። እርስ በርስ ጠብ ተፈጠረ። ያንን ጠብ ለማብረድ ሰባት መልካም መንፈስ ያለባቸው ሰዎች ይመረጡ ተብሎ ሐዋርያቱ ትዝ ይላችኋል። እንዴ እኛ የእግዚአብሔርን ቃልና ለጸሎት እንትጋ እንጂ አሁን ደግሞ በዚህ ነገር ውስጥ ገብተን እኛ ይሄንን መስራት የእኛ ስራ ነው ወይ? ስለዚህ እኛ ለጸሎትና ለቃሉ እንተጋለን። ይሄንን ጉዳይ የሚሰሩ መልካም መንፈስ ያለባቸው ጤናማ ጥበብ የተሞሉ መልካም ሰዎችን ምረጡ ተባለ። እነዛ መልካም መንፈስ አለባቸው ተብሎ ከተጠሩትና ከተመረጡት ሰዎች መካከል አንዱ ፊልጶስ ታስታውሳላችሁ። እስጢፋኖስም አንደኛው ነው የተወገረው። አርፈህ እኮ ጭልፋ ጨልፍ ነው እኮ የተባለው። ሰዎቹን በስነ ስርዓት አስተናግድ የተባለው ወጥቶ ኃይለኛ ወንጌል ሰበከ። በድንጋይ ላስ አረጉት እሱ። ሌላኛው ፊልጶስ ነው፣ ወንጌላዊው ፊልጶስ። ወንጌል ልክ ኃይለኛ revival በመጣ ጊዜ እሱም ጭልፋውን ወርውሮ ሰማርያ ገባ፣ ወንጌል ሰበከ። ጠንቋዩን ምኑን እየደረማመሰ የእግዚአብሔር ክብር ተገልጦበት ብዙዎች ወደ እግዚአብሔር መንግስት እንደጨመረ መጽሐፍ ይናገራል። ሰውየው ደግሞ ይሄ ብቻ አይደለም፣ ትዳሩ በጣም አሪፍ ትዳር ነው ያለው። አራት ሴቶች ልጆች አሉት፣ አራቱም ነቢያቶች ናቸው። የሚገርም ነው። አንድ ቤት ስንት ነቢይ? አራት ነቢይ። ጳውሎስ ያደረው እነሱ ቤት ነው። እነ ፊልጶስ ቤት ነው ያደረው። አዳር ዝም ብላችሁ አስቡት። እንደዚህ አይነት መንፈሳዊ ሰዎች ያሉበት፣ አራት ነቢያቶች ሴቶች ያሉበት፣ ወንጌላዊ አንድ ወንጌላዊ አራት ነቢያት ያሉበት ቤት ውስጥ ያደረው። እዛ ቤት በጣም ብዙ እንግዶች ነበሩ። ነገ ጳውሎስ ወደ ኢየሩሳሌም ሊሄድ ነው፣ አድሯል። ብዙ ሰዎች አሉ። ከጳውሎስ አጠገብ ብዙ ሰዎች አሉ። ስብከቱን ትምህርቱን የሚሰሙ ሰዎች አሉ። ተሰብስበዋል። ጳውሎስ ይሰብካል። የሚሰብከው ታውቃላችሁ። የሚሰብከው ስብከት አንድ ነው፣ የታወቀ ነው። እኔ እንደዚህ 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 ነበርኩኝ። ከዛ ሳሳድድ ከገማልያል እግር ስር ቁጭ ብዬ የተማርኩ ነበርኩ፣ ሃይማኖተኛ ነበርኩኝ፣ እንደዚህ ነበርኩኝ፣ አሳዳጅ ነበርኩ፣ ገዳይ ነበርኩ። የጳውሎስ ትምህርቶች አብዛኞቹ ስብከቶች እዩት።
ከዛ እንዲህ ነበርኩኝ። ከዛ በኋላ ከካህናት ጽሕፈት ተቀብዬ፣ ማዘዣ ተቀብዬ ሰዎችን ለማሰር ሳሳድድ ደማስቆ ላይ ብርሃን ጣለኝ። ከዛ የምታሳድደኝ እኔ እኮ ኢየሱስ፣ ለምንድን ነው የምታሳድደኝ አለኝ። ማነህ ስለው የምታሳድደኝ የናዝሬቱ ኢየሱስ ነህ አለኝ፣ ነኝ አለ። ከዚህ በኋላ ብትቃወመኝ፣ የመውጊያውን በትር ብትቃወም ይብስብሃል። ከዚህ በኋላ ስሜን ትሸከማለህ፣ ስለ ስሜ በስሜ ትከብራለህ ነው ያለው አይደለም። ስለ ስሜ መከራን ትቀበላለህ። ስሜን ነው የምትሸከመው፣ የኔን ስም ትሸከምና መከራ ነው የምትቀበለው አለ። አይ ወንጌል፣ የጌታ አገልግሎት። ጌታ መጣ፣ በብርሃን ጣለውና ከዚህ በኋላ እኔን ነው የምታገለግለው፣ የኔን ስም ነው የምትሸከመው። የኔን ስም ትሸከምና በምትሄድበት ስፍራ መከራ ትቀበላለህ። ይሄ ጌታ ነው እንዴ? አሁን ቢመጣና መጥቶ እኔን ነው ብሎ የሆነ በብርሃን ከተገናኘ በኋላ ስሜን ትሸከማለህ፣ መከራ ነው የምትቀበለው ይባል፣ ማን ነው አሜን የሚል? የእርግማን መንፈስ፣ የእርግማን አሰራር አለ የምትለው? ብርሃኑ ሲመጣ መከራ ትቀበላለህ። ይሄን ነው deal ያደረጉት። ለአሕዛብ ወንጌል ሊሰብክ ከዛ ሄደ። የሚያስተምር ሰው አለ። ሂድ አናንያ ቁጭ በል፣ ደግሞ ሌላውን ነገር ይነግረዋል። ተጨማሪ ነገር ትማራለህ፣ ያስፈልግሃል። ሂድ፣ ይጸልይልሃል። የሚጸልይለት የሚያስተምርለትን ሰው አዘጋጀለትና በስርዓት እንዲሄድ፣ በስርዓት እንዲጨርስ፣ በሮም አደባባይ እንዴት እንደሚገደል፣ እንዴት እንደሚኖር፣ እንዴት እንደሚበለጽግ አይደለም፣ እንዴት እንደሚሞትለት ለተቀበለው ስም። እጅ ጭነው ጸልየውለት፣ አይኑ ላይ የነበረውን ቅርፊት ጥለው አስተምረው አስተካክለው መንገዱን አሳዩት። ያንን መንገድ ይዞ እየጠበጠበ መንገድ ሲጀምር አሁን እዛ መንገድ ላይ ነው ያለው። የተቀበለውን ይዞ ነው እየሄደ ያለው። ለምን? እዛ ጋር ብርሃን አግኝቶታል። መከራ ትቀበላለህ ነው ያለው። የተቀበሉት ሰዎች ለወንጌል የወጡ ሰዎች ናቸው። የተቀበሉት ሰዎች ለብልጽግና የወጡ ሰዎች አይደሉም። ለማደግ የወጡ ሰዎች አይደሉም። መስዋዕት ለመሆን የወጡ ሰዎች ናቸው። መከሩትና ከዚህ ቀደም የምትሮጥለት ነገር አያዋጣህም፣ የሚያዋጣህ ለዚህ ስም ሮጠህ ለዚህ ስም ብታልፍ ነው ብለው መከሩት። እሱን ይዞ ነው እየሮጠ ያለው። አሁን እነ ፊልጶስ ቤት ደርሶ እንደ በነጋው ሊሄድ አጋቦስ የሚባል ነብይ መጣ። የተናገረው ነገር ካፉ ጠብ ማትል፣ ጠብ ማትል፣ ያለው ሁሉ የሚሆንለት የሚታወቅ፣ የሚቀጥለው 3 ዓመት ላይ ረሃብ ይመጣል ሲል ረሃብ ይሆናል። ቤተ ክርስቲያን ነቢያት ነበሯት። አሻግረው ለሚቀጥለው ዘመን የሚያዩ እንጂ የጠፋ ቦርሳ የሚያፈላልጉ አይደሉም፣ አይደሉም። ባል ሚስት ምናምን የሚያፈላልጉ አይደሉም። የእናንተን ቤት ቅያስ ቀለም ምናምን የሚነግሩ አይደሉም። የሚመጣውን ዘመን አሻግረው የሚመለከቱ። ቤተ ክርስቲያን ዓይን ነበራት፣ ጆሮ ነበራት፣ ትሰማ ነበር፣ አፍ ነበሩ፣ የሚናገሩ ኃያላን ነበሩ። ከነሱ መካከል አንዱ ነው አጋቦስ። በአዲስ ኪዳን ቤተ ክርስቲያን ውስጥ ትልቅ ተከባሪ፣ የተናገረው ጠብ የማይልለት መጣ። ሰዎቹ ተኝተዋል፣ ተኝተዋል። እዛ ቤት ውስጥ ነው የታደረው። ዝም ብላችሁ አስቡት። አራት ነቢይ፣ አንድ ወንጌላዊ፣ ሌሎችም ሰዎች አሉ። ተጸልዮ ነው የተተኛው። ይሄኔ ቃል ተካፍለው ነው የተኙት። ሃሌሉያ ብለው ከአራቱ ሁለቱ ትንቢት አይጠፋም። አራት ከአራት አራት ሴት ነቢይ አገልጋይ ቤታቸው አድሮ መንገደኛ ብለስ አያደርጉትም። ተኝቷል። እንደ ነገ ሊሄድ ነው። በተኛበት ሰውየው መጣ። እዛ ቤት ውስጥ ገባና የሆነ ልብስ ላይ ያለን ቀበቶ ወሰደ። እግሩንና እጁን አሰረ ይላል። ግጥም አድርጎ አሰረና ባለዚህ ቀበቶ አለ። ሁሉም ከተኙበት ተነሱ። ሲያዩ ጳውሎስ የኔ አቤት አለ። ባለዚህ ቀበቶ፣ ይሄ ቀበቶ ያለው ሰው፣ ባለቀበቶ፣ አቤት እኔ ነኝ ባለቀበቶ፣ አንተ ነው። ይሄ ቀበቶ ያለውን ሰው አይሁድ በኢየሩሳሌም ያስሩታል፣ አሳልፈው ለአሕዛብ ይሰጡታል፣ ይቀጠቀጣል፣ ዋጋ ይከፍላል። Okay ብሎ ተኛ ሰውየው። አብረነው የነበርነው ሰዎች መከርነው እያለቀስን፣ ምን ስለሆነ ትታሰራለህ፣ አስረው ይሰጡሃል፣ አሕዛብ ይጠፈጥፉሃል፣ ዋጋ ትከፍላለህ ብለው ሲነግሩት ይሄንን ሰምቶ ሰውየው ተኛ። ከዛ አለቀሱ ይላል። ሰዎቹ ከበውት አለቀሱ። ይኸውላችሁ ወንጌል ካልገባችሁ እንደገና ብትማሩ ጥሩ ነው። ጥሩ አስተማሪ ፈልጉ። ወንጌል መኖሪያ አይደለም፣ መሞቻ ነው።
ወንጌል መከራ መቀበያ ነው። በደንብ ረጅም አብራ። ወንጌልን በተሳሳተ መንገድ አይተኸው ጭራ እየጠረክ ተከትለህ ከሆነ ስህተት ነው የሰራኸው። አደገኛ ነገር አለ ከፊት፣ ያልገባህ ነገር አለ ማለት ነው። ይሄ ሰውዬ እዛ በብርሃን ጥሎታል። ስሜን ትሸከማለህ፣ መከራ ትቀበላለህ ነው ያለው። ኢየሱስ ያለውን ሰምቶ እና ናና ሄዷል፣ ጸልየውለታል፣ መክረውታል። የያዙትን የሚሰጡት ሌላ ሰው ያለውን ነው የሚሰጠው። የሚሰደዱለት፣ የሚራቡለት፣ የሚራቆቱለት፣ የሚሮጡለት፣ ራሳቸውን የካዱለት፣ ዓለምን የጠሉበት፣ ነገሮችን የጣሉበት ወንጌል ነው። ሄዶ መከረው፣ አካሄዱን አሳየው፣ ተቀበለ፣ ሄደ ሰውዬው። ይሄን ነው ይዞ የመጣው ሰውዬው፣ አልለቀቀም። ስለዚህ አለቀስን። ተሰብስበን ስናለቅስ እንዴ ምን እያረጋችሁ ነው አላቸው። እያለቀሳችሁ ልቤን መስበራችሁ ምን ማለት ነው አለ። እያለቀሳችሁ ልቤን የምታራሩትና የምታርዱት ለምንድን ነው አለ። ስለምንድን ነው የምታለቅሱት አለ። እኔ እኮ አለ፣ ይኸው እናንተ አይግባችሁ፣ እናንተ ካልገባችሁ ይግባችሁ፣ እናንተ ካልተረዳችሁ ተረዱ እንጂ እኔ እኮ ከቤት ስወጣ፣ እኔ እኮ ጠዋት ስወጣ ከቤቴ፣ እኔ እኮ ካለሁበት ተነስቼ ለአገልግሎት ስወጣ ተዘጋጅቼ ነው የምወጣው። ጨርሼ ነው የምወጣው። ቀበቶዬን ታጥቄ ነው የምወጣው። ቀበቶ ለማሰር አልወጣም። ጫማዬን አስሬ ነው የምወጣው። ጫማ ለማሰር አልወጣም። እኔ እኮ ስለ ጌታ ስለ ኢየሱስ ክርስቶስ ስም ለመኖር አይደለም የወጣሁት አለ። እኔ እኮ የወጣው ስለ ኢየሱስ ለመሞት ነው አለ። ለመሞት ተሰናድቻለሁ። ጣጣይ ይህ ሰውዬ እስር ቤት ሆኖ ደስ ይበላችሁ ባይል ይገርማል። ደስ ይበላችሁ ባይል ይገርማል። Already ተሰናድቶ የወጣ ሰው ዛሬ ለቀብር ወጣችሁ ከኖራችሁ እኮ መኖር ትርፍ ነው ማለት ነው። ዛሬ ለመሰዋት ወጥታችሁ ሳትሰው ወደ ቤት ከገባችሁ እኮ ትርፍ ነው ማለት ነው። ኦ ተመስገን፣ ደስ ይበላችሁ ትላለህ ማለት ነው። እኔ ይሄ ሚስጥር ከገባኝ ጊዜ ጀምሮ ከቤቴ ስወጣ እጠብቃለሁ የመጨረሻ ቢሆን ብዬ። አሁን ልዩነቱ ይሄ ነው። ሊበላ የመጣ፣ ሊለብስ የመጣ፣ ሊያተርፍ የመጣ፣ ሊዘርፍ የመጣ፣ የሆነ ነገር ሊቀባበል የመጣ እና መስዋዕት ለመሆን የወጣ ጨርሶ የወጣ ሰው ልዩነቱ አለው። ደስታችንም በዛው ልክ ነው የሚለያየው። እኔ እኮ ስለ ጌታ ስለ ኢየሱስ ስም ለመሞት ተሰናድቻለሁ። ጳውሎስ ግን መልሶ ተሰናድቻለሁ አለ። ምን ብያለሁ? ለምን ወጣችሁ ከቤት? ለመኖር ነው። ለመኖር ከሆነ ላትኖሩ የምትችሉበት እድል አለ። ለማግኘት ነው። አሁን ልታጡ የምትችሉበት እድል አለ። ለማትረፍ ነው። አሁን ልትከስሩ የምትችሉበት እድል አለ። የምትኖሩት መሬት ላይ በየደቂቃው የሚቀያየር ማት ነገር ያለበት፣ ቅድም እያወራን ነበር ጓሮ። በየደቂቃው እንዴት ነው መሰለው መሰላችሁ? እኔ እሱን ነገር አንዳንድ ሰዎች አይታችሁ ከሆነ በመኪና የሆነ ነገር ምናምን deliver ምናምን የሚሰሩ ሰዎች ወይ ቤታቸው ምናምን ይመጡና መኪና አቁመው ዕቃ ይዘው ከመኪና ላይ ዕቃ አውርደው የእጅ ፍሬ ምናምን ሳይዙ ዜሮ ላይ አድርገው ሲወርዱና ቤት ሲገቡ መኪናው already መንገድ ጀምሯል። ከዛ ድግግግ ሲል ነው የሚያዩት። የለም፣ እንደዚህ ነው። በየደቂቃው በየደቂቃው ድንገት ውል ነው የሚለው ሁሉም ነገር። በየደቂቃው ዞር ስትል የለም፣ ያስቀመጥከው ነገር የለም። በየደቂቃው ትናንትና የገዛኸውን ሂድና ሸምሱን ጠይቀው ማታ ጨምሯል። በየደቂቃው ትናንትና የሸመትከው ነገ አይኖርም። ትናንትና የበላኸው ነገ አይኖርም። ትናንትና ያገኘኸው ቦታ ላይ ያንን ነገር አታ ትናንትና ያየኸው ቤት ፎቶ የተነሳበት ቤት ነገ አይኖርም። በየደቂቃው ብዙ ነገር የሚቀየርበት ዓለም ላይ ነው ያለው። እኔ እኮ አለ በቃ ክርስትና እኔ እኮ ብለህ የምትጀምረው እንጂ እኛ እኮ ምናምን የምትለው አይደለም። ምንድን ነው የተዘጋጀህበት? እሱ ነው ህይወትን የሚወስን። ወደ ቤት ይዘህ የምትሄደው እሱ ነው። የተዘጋጀ ሰው፣ ready የሆነ ሰው አንደኛ ለራሱ ሰላም የሚኖርበትን ምክንያት ያውቃል። ይሄ ሰውዬ እኮ ነው እኔ ሁለት ነገር ነው የሚያስጨንቀኝ አለ። ምን? እኔ አዎ የሚያስጨንቀኝ አዎ መሄድ፣ የተዘጋጀውለት ነገር መጥቶ ከእሱ ጋር መኖር፣ እሱን ማየት፣ ጌታን ማግኘት፣ መገናኘት፣ ከእሱ ጋር በክብር መኖር ናፍቆኛል ኢየሱስ። አንደኛ እሱን፣ ሁለተኛስ? ሁለተኛ ለእናንተ ነዋ።
በእምነት እንድታድጉ፣ ደስ እንዲላችሁ፣ የሥራ ትርፍ እንድትሆኑልኝ፣ እዛ እንድሸለምባችሁ፣ እነዚህ ሁለት ነገሮች መካከል ቆሜ እሰቃያለሁ አለ። የትኛው እንደምመርጥ ግራ ገብቶኛል ብሎ መሀል ላይ ሆኖ የሚጸልየው በዚህ ጉዳይ። የጳውሎስ ወንጌል ካልክ የጳውሎስ ወንጌል ይሄ፣ የክርስቶስ ወንጌል ካልክ ሁል ጊዜ ታጥቆ በቃ የለም ወደ ኋላ፣ እርፍ ይዞ ወደ ኋላ የለም። ለመሞት ነው የወጣው ኢየሱስ። ተሰናድቻለሁ። መሰናዳት በጣም ጥሩ ነው። ልባችሁ እንዳይወርድ ያደርጋችኋል። ከተሰናዳችሁ ሰላም ነው። የምትወዱት ሲከዳችሁ ሰላም ነው። የሚወዱን እስኪከዱን አይደለም የምንቆመው። የሚቀበሉን እስከማይቀበሉን አይደለም የምንሰራው። የሚከቡን እስኪበተኑ አይደለም የምንሰራው። እስክንሞት አለን። አሁን ስላለን ወንጌል እንሰብካለን። ኢየሱስ ያድናል። ኢየሱስ ሰላም ነው። ኢየሱስ ረፍት ነው። እሱ ሌላ ነገር እንዳትደገፉ። ተሰናድቻለሁ። ለምንድን ነው ልቤን የምትሰብሩት ሲላቸው ሁሉም ኩም አሉ። ከዛስ በጣም መንፈሳዊ ሊሆኑ ሰዎቹ ማለት ምን አሉ? ምክርን ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም። ይህ ጥቅስ ያስቀኛል። የሰነፍ ሰዎች ጥቅስ እኮ ነው። የጌታ ፈቃድ ይሁን ብለን ዝም አልን። ዝጋ፣ በደንብ መዝጋት አለብህ አንተ። ነገር ሳይገባው መካሪ ሆኖ የሚመጣ ሰው ጥቅስ ነው። ነገሩ ሳይገባው ሊመክር የሚወጡ ሰዎች ጥቅስ ነው ይሄ ጥቅስ። ዝም አልን። ዝም ማለት ነው። ምክር አይሰማም። ምክርን ሊቀበል እምቢ ባለ ጊዜ ምንድን ነው የመከሩት ግን? ምን ብለው የመከሩት ይመስላችኋል? ምክርን እምቢ አለ። የመከሩት ምንድን ነው መሰላችሁ? ተው ተው፣ እንደዚሁ ይሄ ድፍር ድፍር አይደል? ተው ተው፣ ጎመን በጤና። አበሻም ሲመክር እንደዚህ፣ ሰው የሚመክር እንደዚህ፣ ተው፣ እንደዚህ አይነት ድፍረት ተው። እንዴ ዋናው ኑሮ ነው። ለምንድን ነው risk ውስጥ የምትገባው? መኖር አለብህ። መኖር ነው እንጂ፣ እነዚህ ሰዎች መኖር ነው እንጂ ብለው ለወንጌል ነው የወጡት። የወንጌሉን አርበኛ እግሩን ጠፍረው ይዘው ሊያስቀሩት ወደዋል። ተጋብተውበት፣ ከሌሎች ተጋብቶ፣ ከመኖር ጋር ተጋብተው ወደ መኖር ሊመልሱት፣ እሱ no፣ እኔ ለሞት ነው ቀጠሮዬ፣ ለሞት ነው የተሰናዳሁት። ገና ሄጄ የምቆምበት ቦታ አለ። ሄዶ እኮ ቄሳር እዛ ሄዶ እኮ ይቆማል። ገና ገና መንገዱ ላይ እኮ ገና ጀልባው ይሰባበራል እኮ። ገና ሌላ ነገር እኮ ይነግረናል። ሌላ ነገር ገና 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 የሚነግረን ነገር አለ። ከሁሉ የመትረፍ ተስፋ ጠፍቶብን ሁላችንም ስለ ሞት ስናስብ፣ አያሌ ቀን በረሃብና በዛ ጭንቅ ውስጥ በነበርን ጊዜ የእሱ የሆንኩትና የማገለግለው የእግዚአብሔር መልአክ ሌሊት መጣና ከመርከቡ በስተቀር አንድ ነፍስ አይጠፋም ብሎ መክሮኛል። ስለዚህ ብሎ የተሰባበረ ታንኳ ይዞ የሚመክር እኮ ጀግና ነው። አይዟችሁ፣ አትፍሩ። ትናንትና መጥቶ ነበረ መልአኩ፣ የማገለግለው የእሱ የሆንኩለት ባለቤቴ መልአኩን ልኮልኝ ነበረ። ምን አለ? ምንም ሰው አይሞትም ብሎኛል አለ። እነዚህ ሰዎች ምን ብለው ነው የመከሩት? የእግዚአብሔር ስራ እንዳይቀጥል እኮ ነው የመከሩት። በቃ እኮ በጥበብ ተመላለስ። እኔ ዝም ብዬ መጽሐፈ ቸሬ በሉ። እስጢፋኖስን ተመልከት። አርፎ እዛ መጨለፍ ሲገባው አጉል መንፈስ ገባ ምናምን ብሎ ወጥቶ ሃሌሉያ ምናምን ብሎ ፍንክትክት አድርጎት እዛ የለም በኮብልስቶን እዛ ከምረውበት ምን አለ አሁን እሱ ቢኖር ስንትና ስንት አገልግሎት ይሰጥ ነበር። በአጭሩ ተቀጨ አይደል? የሚመክር ሰው ያጣቅስልሃል። እና የክብር ሞት ሞተ እንጂ እስጢፋኖስ ምን በአጭር ተቀጨ እንዴ? እዛ ጋ ባይሞት ማን ያውቀዋል? ጨላፊ እኮ ነው በቃ። ፊልጶስም የታወቀው እኮ ሰማርያ ገብቶ እነ ስምዖን እነ ጠንቋዮቹ ምናምን ድርምስምሳቸውን ስላወጣ፣ ይኸው እዚህ ጋር ጳውሎስን ቤቱ ስለጋበዘ። አሸሮች ናቸው እኮ ሰዎቹ፣ አሸሮቹ ናቸው እኮ። መንፈስ ቧ ሲያደርጋቸው ብድግ ብለው እንሙት አሉ። እንዴ ይሄማ ለእኛም አይለፈን አሉ። ምኑ? ሞቱ፣ ሞቱ አይለፈን፣ ሞቱ አይለፈን፣ እኛም እንሙትለት። እስከ መቼ ጨልፈን ደረሶት የፍርፍር ነው ቅንጬ ነው እያልን አይደለም። እኛም ይድረሰን ወጉ። የምኑ? የሞቱ። ለምንድን ነው የተሰናዳችሁት?
ለሞት ከተሰናዳችሁ መኖር ትርፍ ይሆንላችሁ። Church መታችሁ ተደብራችሁ፣ መታችሁ ተደብራችሁ አትሄዱ። ለሞት ከተዘጋጃችሁ ኑሯችሁ የደስታ ይሆንላችሁ። አሁን ዛሬ ማታ መደሰት እንችላለን። ለምን? አላ እስትንፋሳችን አለ። እግዚአብሔር ረድቶን ቆመን። ለሞት ከተሰናዳችሁ የኑሮ ውድነት፣ የሆነ ጫጫታው፣ ፖለቲካው፣ ያለው ኢኮኖሚ ትርምሱ ምናምን እስቲ ይምጣና welcome እንበለው። ከገደለንም እሰየው። ከተዘጋጀን በቃ እንሂድ። ካልሞትን ደግሞ ወይ ጉድ እያልን እያመሰገንን እንቀጥላለን። ተሰናድቻለሁ። ለምኑ? ለሞት። ለክብር አይደለም፣ ለትርፍ አይደለም፣ ለማደግ አይደለም፣ ትልቅ ሰው ለመባል አይደለም፣ ለመበልጸግ አይደለም፣ mega church ለመገንባት አይደለም። ለሞት። ለመኖር የተዘጋጀ ሰው ስቃዩ ከባድ ነው። ከኖራችሁ ሴጣን ታሰቃያችኋል፣ ዓለም ታሰቃያችኋለች። ሰባሪዋ ብዙ ነው። ከኢየሱስ ጋር የተሰቀሉት ሁለቱ ወንበዴዎች እኮ ስላልሞቱ ነው እኮ ስብርብራቸው ነው ያወጧቸው። ሰበሯቸው። አልሰማችሁ? በቃ ሰንበት ነው ነገር፣ ስለዚህ ውረዱ ሲባል ሁለቱ አልሞቱም ምናምን ስለሚሉ ሰበሯቸው። ሰበርበር አድርገው ነው ያወረዷቸው። አልሞቱም ነበር፣ ሰብረው ነው የገደሏቸው። የሞተውን ግን አልሰበሩትም ወዳጄ። ስለሞተ አወረዱትና ሽቶ ቀብተው መቃብር ነው የከተቱት። ከሞታችሁ ስቃያችሁ ይቀንሳል። ከኖራችሁ ሰባሪያችሁ ብዙ ነው። የማይሰብራችሁ የለም። ሚስት ትሰብርሃለች፣ ባል ይሰብርሃል፣ ባል ይሰብርሻል፣ ኑሮ፣ ጎረቤት ይሰብርሃል፣ መንግስት ይሰብርሃል፣ ሴጣን ይሰብርሃል፣ ህልም ይሰብርሃል፣ መኝታ ሁሉንም ይሰብርህ፣ የማይጨቡ መንገድ ሁሉ ሰባሪ። አንድ እያችን ከሞትንበት ቃል የሞተ ይፈራል አይፈራም። ለምን ተሰናዳችሁ? የዛሬ ምሽት መልእክቴ ለምን ተሰናዳ? ይህንኑ ሐሳብ ጳውሎስ ቆላስይስ ምዕራፍ 3 ላይ ያለውን ቃል ላንብብና ጸልየን እንጨርሳለን። ቆላስይስ ምዕራፍ 3። እንግዲህ ይኸውልህ፣ እንደዚህ እኮ ናቸው እነዚህ ሰዎች እኮ አስተምረዋል እኮ፣ እነዚህ ሰዎች እኮ ሰብከዋል እኮ። እኔ እነዚህ ሰዎችን መጽሐፍ ይዘን የምንዘባርቀው ነገር ነው የማይገባኝ። እነዚህ ሰዎች እኮ ይዘዋል እኮ፣ እንዴት እንደምትኖር፣ እንዴት ቅኝትን እንደምታስተካክል ይነግረዋል። አሁን የብዙዎቻችሁ ችግር የኑሯችሁን ሁኔታ አይታችሁ፣ ገበያችሁን አይታችሁ፣ ኢኮኖሚያችሁን አይታችሁ፣ ፍርሃት፣ ጭንቀት፣ ፖለቲካውን በየጊዜው የሚወጣውን አዋጅ እየሰማችሁ በጣም የምትፈሩ የምትጨነቁ፣ እንግዲህ ጌታን እናውቃለን፣ እኛ ክርስቲያን ነን፣ እኛ የክርስቶስ ነን፣ ገብቶናል፣ እውነቱ የወንጌል እውነት ደርሶናል፣ ብርሃኑ ደርሶናል ካላችሁ እንግዲህ ከክርስቶስ ጋር መስቀሉ የኔ ነው፣ መስቀሉ ላይ የሞተው ለእኔ ነው፣ እኔ አብሬው ሞቻለሁ፣ ደግሞም ዳግም ተነስቻለሁ፣ ትንሣኤን ተቀብያለሁ፣ ሕይወትን አግኝቻለሁ ካላችሁ፣ ይኸው ከክርስቶስ ጋር ከተነሳችሁ፣ ሞቱ ይመለከተኛል የኔን ሞት ነው ካላችሁ፣ ከክርስቶስ ጋር ከተነሳችሁ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ከተነሳችሁ ወንጌል ገብቶብኛል፣ ብርሃኑ ኢየሱስን አግኝቼዋለሁ ካላችሁ ያገኛችሁት የትኛውን? ገና ያልሞተ ነው ሞቶ የተነሳ? ሞትን ድል አድርጎ የተነሳ የትንሣኤ ጌታ የኔ ነው ካልክ ሞተሃል ማለት ነው። ከክርስቶስ ጋር ከተነሳችሁ እንግዲህ እኛ የክርስቲያን ነን የጌታ ነን ካላችሁ እንግዲህ ክርስቶስ ኢየሱስ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ ነው የተባለ። ምን እያሰባችሁ ነው የተሰቃያችሁት? ጳውሎስ ምንድን ነው የሚያሰቃየ ብትለው ናፍቆት፣ ምኞት ምንድን ነው? ምኞቴማ ቢሆንልኝ ይላል። ምንድን ነው ምኞቴ? ቢሆንልኝ የትንሣኤውን ኃይል አውቅ ዘንድ በሞቱ እመስለው ዘንድ እመኛለሁ አለ። ሂድ ፊልጵስዩስን አንብብ። ምኞቴ ሞቱን መምሰል ነው ይላል። ከተነሳችሁ እናንተ ተነስተናል ካላችሁ፣ እናንተ የቆላስይስ ሰዎች ከተነሳችሁ የምትፈልጉት የምትሹት በላይ ያለውን ነው ይላል። ቤተ ክርስቲያን ዛሬ በምን አይነት ሰዎች ነው እየተሞላች ያለችው? ምንም ጥያቄ የለው።
ፍላጎታቸው እንዲሞላላቸው ጌታ ሆይ ምኞቴን ታውቃለህ፣ ይሄው ምኞቴ ደረሰ፣ ምኞቴ ተሞላ ምናምን ነው የምንባባለው። እንደዚህ የሚባል ክርስትና እኔ አልደረሰኝም። ቢደርሰኝ ደስ ይለኝ ነበር። ከጥንቱ ከጠዋቱ ያቺ ብርሃን መጣች፣ በቃ ሌላ አልገባኝም፣ ሊገባኝም አይችልም። በላይ ያለውን አስቡ፣ በምድር ያለውን አይደል። የምትሹት የምታስቡት በላይ ያለውን። ትሽ እኔ ምን ያደርግልኝ? አሁን በላይ ያለውን ፈልግ ስል ሰው አይፈልግም። ስለዚህ በታች ያለውን የሚያገኝበት ቦታ መሄድ አለበት። በላይ ያለውን እሹ። በላይ ክብር አለ። አሜን። በላይ የማያልፍ ሰላም አለ። የማያልፍ ደስታ አለ። በላይ ክርስቶስ አለ፣ ጌታችን አለ። አሜን ነው ወይ? በላይ ዘላለማዊነት አለ። በምድር ያለውን አይደል። አስቡ፣ እሹ፣ አስቡ እንጂ በምድር ያለውን ለምን ስትሉት ይመልስላችኋል። ሞታችኋል። ሞታችኋል። እግዚአብሔር የሚያውቀን እንደ ሞትን ነው። ሞታችኋል ነው የሚለው መጽሐፍ። ጌታ ተነስተን አፈር አራግፈን እንደገና ተነስተን ኑሮ እንደጀመርን አያውቅም። እሺ፣ እንደ ሞትን ነው የሚያውቅ። ሞታችኋል፣ ሞታችኋል። እኛ አዎ፣ እና ሞታችኋል። በቃ እንግዲህ እናንተ ስትሞቱ ሕይወት ያደረጋችሁት ክርስቶስ በሚገለጥበት ጊዜ የዚያን ጊዜ እናንተም በክብር ትገለጣላችሁ ብሎ ነው የሚጽፈው። መሞታችንን ነው መጽሐፍ የሚያውቀው። ለምን ተሰናዳችሁ? ለሞት ከተሰናዳችሁ ሁሉ ትርፋችሁ ይሆናል። ዋናችሁ ከገባ ሁሉም ትርፍ ይሆናል። ዋናችን ሞት ነው፣ ኑሮ አይደለም። ሞታችሁ እንግዲህ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ በክብር ከእርሱ ጋር ትገለጣላችሁ። ሞታችኋል፣ ትገለጣላችሁ። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር። የሚገለጥ የሞተ ነው brother። እስቲ የሚገለጥ የሞተ ነው በሉ። ያለ ምኑ ነው የሚገለጠው? ያለ ይሞታል። ያለ ይሞታል። የሚገለጠው የሞተ ነው። ያለስ በሕይወት እኖራለሁ አለ፣ እሱ ይሞታል። የሞተስ በክብር ይገለጣል። ስለዚህ እኮ ነው ጌታ ትምህርት ውስጥ ሄዳችሁ ትመለከቱ የእኔ ሊሆን የሚወድ ቢኖር ዕለት ዕለት ምኑን መስቀሉን ተሸክሞ ምን ያደርገኛል? መስቀሉ ምን የምናደርግበት ነው? ጌጣችን፣ ኃይላችን፣ ክርስትናችን የምንፎክርበት ነው። መስቀል እኮ ጌጥ አይደለም። መስቀል እኮ መሞቻህ ነው እኮ። የሆነ አሪፍ gift የሰጠ መሰለህ እንዴ? የኔ ልሆን የሚፈልግ ካለ መስቀሉን ይሸከማል። ተሸክሞ መቼ መቼ? እሁድ እሁድ ነው? ሮብ ማታ ነው? እለት እለት ምን ማለት ነው? እለት እለት ስትወጡ ሙቱበት። ማሸነፍ ከፈለጋችሁ የሞተ ዓለምን ያሸንፋል። የሞተ ኃጢአትን ያሸንፋል። የሞተ ከበባን ያሸንፋል። የሞተ ይኸውልህ ይሄ የተባበሩትን ያሸንፋል። በእኛ ያለው ኃይል በዓለም ካለው ይበልጣል። የሞተ ነው የሚያሸንፈው brother። ኢየሱስ መጥቶ ዓለምን፣ ሰይጣንን፣ የከበቡትን፣ የሚጠሉትን ያሸነፈው ኖሮ አይደለም፣ ሞቶ ነው። አሁን በጣም የከበዳችሁ ነገር ምንድን ነው? አትኑሩ፣ ሙቱበት። ይህን ስል ደግሞ oh my God ፓስተር ቸሬ፣ እኔ ራሴን suicide ላደርግ አስቤ ነበር፣ ጌታ ተጠቀመብህ፣ በቃ ቻው። ለመጨረሻ ቀን ፓስተር ቸሬ ነው ሙት ያለኝ ብለህ ሄደህ ሙት አሉ። እኔ የለሁበት እንደሱ አይደለም። መጽሐፍ ለኃጢአት እንደ ሞትን ነገር ግን በክርስቶስ ሆነን ለእግዚአብሔር ሕያዋን እንደሆን ራሳችንን እንቁጠር ነው። ክርስትና ቆጠራ ነው። ዛሬ እዚህ ጋር ለማን ቆምክ ካልከኝ ለጌታ ነው የቆምኩት። ምን ልል? ሞታችኋል። ማሸነፍ ከፈለጋችሁ ሙቱ ልል። ድል ማድረግ ከፈለጋችሁ ሙቱ ልል። ትንሣኤ ከፈለጋችሁ ሙቱ ልል። መገለጥ ከፈለጋችሁ ሙቱ ልል። መሸነፍ ከፈለግስ ኑር። Calculate አድርግ። ገቢ ወጪ ስራ።
ግድ የለህም፣ ገቢ ወጪ ስራ ቁጭ በልና ሂሳብ calculate adding machine ግዛና ደምር ቀንስ። በአንዴ ጸጉርህም ቅንድብህም ነው የሚያልቀው። እስቲ ሂድና ኑር ኑርበት፣ እስቲ እኖራለሁ በልና እስቲ ተፋለም። አትፋለም ወገኖቼ፣ ሙቱበት። በቃ እየሞትን እለት እለት እንሞታለን ነው የሚለው። እለት እለት እየሞትን፣ እለት እለት የሚገለን ነገር። እነሱ እኮ እንደዚህ ናቸው። እንገላቸዋለን ሲባሉ welcome ነው የሚሉት። ለምን የመጨረሻ እውነት ነው። ትገደላላችሁ ሲባሉ የሚተኙት ለምን ይመስላችኋል? ነገ ሊገደል እኮ ነው። ያዕቆብን ገሎታል። ያውቃል እኮ ጴጥሮስ ሰምቷል እኮ። ሞታ ታድሎ ነው የሚባባሉት። ታድሎ ሞታ ጨረሰው። ይህን ጋግርታም ዓለም ጥሎ ሄደ። አዎ ምኑን ሞተ እኮ ተገላገለ። ማንን ሊያይ? ቀድሞን ኢየሱስን ሊያይ ታድሎ ነው የሚባለው። ከዛ ጴጥሮስ ተያዘ ሲባል ጴጥሮስ thank you ብሎ ጴጥሮስ እየተንበቀበቀ አይልም መጽሐፍ፣ ገብቶ እስር ቤት ውስጥ ሶስተኛው ጊዜ ክፍል ውስጥ ታስሮ በጠባቂ መካከል ይላል። ቆይ ነገ ትገደላለህ የተባለ ሰው እንዴት ነው የሚተኛው? ምንድን ነው የገባቸው? እነዚህ ተኛ ይላል። መልአክ ወህኒ እስኪገባ አልነቃም። መቶት ነው የቀሰቀሰው። አንተ ሰውዬ ተነስ ብሎ ለጥ ብሎ መታው ይላል። ጎኑን መታው ይላል። ተነስ፣ መገደሉስ የለም ሳይጠሩ አይኬድም። ና ስራ አለ። ወንድሞችህም በጣም ይፈልጉሃል። አንተን በመውሰድ ወንድሞችህን አያሳዝንም አባት። ና ተነስ፣ ትፈለጋለህ፣ ስራ አለብህ። በሩ እያለ ይከፈታል። ሞቱስ? ሞት የለም። የምን ሞት? ሲያምር ይቅር። አሁን አትሞታትም፣ ትቀጥላለህ። ነው ሂድ። ወንድሞች እነ ማርያም የት ጸለየ? እነ ማርያም ቤት ማን ነው እየተጸለየ? ማርቆስ ይመስለኛል። ክፈች አላት ሮዴን። መጽሐፍ ገረዷ ይላል፣ የቤት ሰራተኛ ነው። ከዛ ሮዴ ሄደችና ወይኔ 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 ስትል ሴት እመቤቴ ምንድን ነው? ኧረ ጴጥሮስ ትላለች። ሌላ ነገር ነው ያየሽው፣ መንፈስን ያየሽው። ምንድን ነው ይሄ ነገር? እውነት ነው እንዴ? ሁሉ እኮ ተደፍቶ ይለቀቅ በኢየሱስ ስም የአስር የሞት መንፈስ ይላሉ። ሰውየው በር ላይ መልሱ በር ላይ ቆሟል፣ እነሱ ይጮኻሉ። አንዳንድ ጊዜ እኮ እንደዚህ ነው። ካራማ ነው። አትሞት አትሙት አሉ። ጊዜህ ገና ጊዜ ሲደርስ ትዘቀዘቅና ትገደላለህ፣ ትሰቀላለህ። ለምንድን ነው የወጣችሁት? ዓለም ላይ ልትኖሩበት ነው የፈለጋችሁት? ይሄ እኮ ዓለም የምንኖርበት እኮ አይደለም፣ የምናልፍበት ድልድይ ነው። ድልድይ ደግሞ መሻገሪያ ነው። እንደዚህ ዘላለም ውስጥ ነው የተፈጠርነው፣ ጊዜ ውስጥ ነው አሁን ያለነው። ይሄ ጊዜ ደግሞ ከአንድ ይጀምርና ድልድዩ 70 ሜትር ነው አለ፣ ከበዛ 80 ተብሎ ቁጭ ተደርጓል። እዚህ ውስጥ ነው መኖር ያሰብከው? ትመጣና ስንት ገምሰሃል? እዚህ ስለ መኖር ካሰብክ ተበልተሃል። እዚህ ስለ ሞት አስብ። ምን ሰርቼ ነው ሞቶ በል። ግን አንድም ቀን ትዝ ሳይልህ ጌታ እንዳይመጣ ወይ ወደ ጌታ እንዳትሄድ አንድ ቀን ትዝ ሳይልህ። ዓይናችሁን አትንቀሉ፣ እርሱን ተመልከቱት። በነፍሳችሁ ዝላችሁ እንዳትደክሙ ይላል። ከኃጢአተኞች በደረሰበት እንደዚህ ባለ ተቃውሞ የጸናውን አስቡት። ኢየሱስ በምድር በስጋ ወራት በኖረ ጊዜ በብዙ ተቃውሞ መካከል ነው ያለፈው። የገዛ ዘመዶቹ ይቃወሙታል፣ ምድሪቱ ትቃወመዋለች፣ የካህናት አለቆች ይቃወሙታል፣ አካባቢው ያሉ ሰዎች ይቃወሙታል፣ ሕጉ ያስጨንቀዋል። ክፈል፣ አምጣ፣ የኮቴ ይሉታል። ታምር እየሰራ ይከፍላቸዋል። በዙሪያ ያሉት አንዱ ይወድቃል፣ አንዱ ይነሳል። ፍላጎታቸው ብዙ ነው። በዚህ ሁሉ ውስጥ ነው ኢየሱስ። እሱን አስቡት ይላል። የጸናውን አስቡት ይላል። ኢየሱስ ኖረ ኖረ ኖረ፣ ፈወሰ፣ እንጀራ አባዛ፣ ወይኑን ውሃውን ወደ ጠጅ ቀየረው፣ የታመመ ፈወሰ፣ እውር አበራ፣ ዓይን ለሌለው ዓይን ሰጠ። በጣም ብዙ ታምር አደረገ። በንዳድ ያለውን ፈታ። ምንድን ነው? ሌጌዮኑን አባረረ። ተርምስ ምስ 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 አረጋቸውና 33ኛው ዓመት ላይ ና ውጣ አለው። በየት በኩል ልውጣ ሲለው በቀራንዮ መስቀል ላይ ውጣ አለው አባቱ።
ጌተሰማኒ ላይ እንደዚህ ወዙ እንደ መሬት ላይ እየተንጠባጠበ ጭንቅ ሆኖበት አባት ሆይ፣ አባት ሆይ ብትወድ፣ no፣ እወዳለሁ፣ እንድትሞት ነው የምፈልገው። በቃ ጨርስ፣ ጨርስ እናውጣ። በቃ በቃ ልጄ ይበቃችኋል። በቃ መኖሪያ አይደለማ። ታሪክ ሊሰራበት መጣና ድልድዩ ላይ ወረደና የሰዎች ልጆችን ኃጢአት ተሸከመና በደላቸውን ወሰደና መከራቸውን ወሰደና ሕመማቸውን ወሰደና እንደተረገመ ሰው መስቀል ላይ መጣና ኢየሱስ ቡው ሞተ ለሰዎች ልጆች። ጨረሰና ወጣ። ለዚህ ነው እስከ መስቀል ሞት ድረስ የታዘዘ ይላል። ሂዱና ፊልጵስዩስን ጸሐፊ ጳውሎስን ጠይቁት። በክርስቶስ ኢየሱስ ዘንድ የነበረ ሐሳብ በእናንተ ዘንድ ይሁን። ኢየሱስ ጋር የነበረው ሐሳብ መሬት ላይ መኖር አይደለም። ጨርሻለሁ አባት ሆይ። ጌቴሴማኒ 17ኛው ምዕራፍ ዮሐንስ ወንጌል ቆመን እናንብበው። እስቲ ቆመን እናንብበው። ኢየሱስም ይህን ተናግሮ የመጨረሻው ጸሎት ነው፣ ሊሞት ነው። ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። የምኑ መውጫዬ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘለዓለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። ሰዓቱ ደርሷል። አሁን ልጅህን አክብር። ለምን? ለሰጠኸው የዘላለም ሕይወት እንዲሰጣቸው አክብረው። ምንድን ነው አክብረው? ግደለው። አክብረው፣ ልጅህን መስቀል ላይ ግደለው። ለምን? የዘላለም ሕይወት እንዲሰጣቸው ለልጆችህ። የኢየሱስ አክብረው ግደለው ነው። አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ይቺ ናት ግን የዘላለም ሕይወት ናት። ኢየሱስን ማወቅ የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር ምን አደረኩ? መቼ የሰጠኸኝ ስራ የት ነው ያከበርኩ? የሰጠኸኝ ስራ ነበረ። የሰጠኸኝን ስራ ሁሉ ጨርሻ በምድር አከበርኩ። Wow! አሁን ደግሞ አሁን አባቴ ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። አሁን ደግሞ በቃ ወደ ክብሬ መልሰኝ። አንተ ዘንድ የነበረኝ ክብር አለ። አምላክ ሰው ሆነ። ክብሩን እንደ መቀማት ሳይቆጥር ነው የወረደው። ዓለም ሳይፈጠር በአንተ ዘንድ በነበረው ክብር እግዚአብሔር ወልድ አምላክ፣ አሁን ደግሞ ልጅህን አክብረው። በቃ ጨርሻለሁ ስራዬ። ለምን? የዘላለም ሕይወት ሊሰጣቸው ጨረስኩ። አሁን ልጅህን አክብረው። ልጅህን አክብረው ምንድን ነው? መሬት ስጠው ነው? ቤት ስጠው ነው? ግደለው። በቃ ይጨርስ። አራት ነጥብ። ሰው ልጆች የሚድንበት መድኃኒት ይሰጥ። ልጆች የዘላለም ሕይወት ያግኙ። የዘላለም ኢየሱስን ማወቅ የዘላለም ሕይወትን። እስቲ ኢየሱስ አለኝ የሚል ሰው የዘላለም ሕይወት አላችሁ። እዚህ ምድር ስንት ዓመት ነው የምትኖሩት? ይኸውልህ 60 በዘላለም የቀየረ እኮ አምላክ ነው ያለን። 70 በዘላለም፣ 70ም አይደለም እዚህ 70 45፣ 55 ምናምን ነው። ማአት ሰው የወረደው 50 60 አካባቢ ነው። ብዙ የሚወርድ ነገር አለ። አሁን ራሱ ደም ግፊት፣ የበሽታ ድውለት ነው ያወርድሃል። በጊዜ ነው የሚወርደው። በጣም ትንንሽ ልጆች pressure ምናምን እያሉ ነው። ምንድን ነው pressure ውስጥ የከታቸው ሲባል ሀገር ውስጥ ገቢ ምናምን፣ በልጅነቱም ቢዝነስ ምናምን ሊጀምርና የሆነ ሚሊዮን ሲጠየቅ ቂው ያደርጋል። ስጋ ቤት ይሞታል፣ በሰላም ወጥቶ ቡቲክ ይሞታል፣ ማአት ቦታ ሄዶ ይሞታል፣ ኬክ ቤት ይሞታል። ምንድን ነው የገደለው? Pressure ኡ፣ ጫናው። ወገኖቼ ለምን ተሰናዳችሁ? የተሰናዳችሁለት ነገርን ይወስናል። ስራችሁ፣ አገልግሎታችሁ፣ ጤናችሁ፣ እንቅስቃሴያችሁ። እኔ የተዘጋጀሁለት ይሄ ስለሆነ አንድ ሰው እዚህ ጋር ካገኘው ድምቅ አድርጌ እሰብካለሁ። ልቤ ዘጭም እምቦጭም አይልም። እስከ ሞት ተዘጋጅቻለሁ። አልሞትኩም። አዎ እግዚአብሔር ይመስገን። ትርፍ ይዤ ነው ወደ ቤት የምሄደው። አይገርምም? ምን ፈልጋችሁ መጣችሁ? ምን እያሰባችሁ ነው የምትኖሩት? ዕለት ዕለት መስቀል መሸከም በቃ ሞት እኔ የለውም። ማን ነው በእኔ ወይ ነው? ክርስቶስ።
ከተነሳችሁ እሱን አስቡ፣ እሱን እሹ። እስቲ እጆቻችሁን ከፍ አድርጉ። እሱን እሹት፣ እሱን አስቡት፣ እሱን ፈልጉት። እሱ ሕያው ነው፣ አዳኝ ነው። መንፈስ ቅዱስ እናመሰግንሃለን። ክብር ሁሉ ላንተ ይሁን። ዛሬ ለቃልህ እውነት ሁላችንንም አሳልፌ እሰጥሃለሁ። ይሄ ቃል በኢየሱስ ስም እያንዳንዳችንን ለአንተ እውነት እንዲገለን፣ በአንተ ሕያው እንድንሆን፣ ለስምህ ክብር እንድንቆም፣ እንድንጸና እንዲያደርገን በኢየሱስ ስም እጸልያለሁ። የክፉ ኃይል በስምህ የተመታ ይሁን። በልጆች መንገድና ኑሮ ላይ የተዘረጋ ማንኛውም ወጥመድ በስምህ የተሰበረ ይሁን። መልካምነትህ እግዚአብሔር ሆይ ይህን ሕዝብ ያግኘው። ጌታ ሆይ፣ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን የሚለው ቃል ይስራበት። ይሄ ሕዝብ፣ ይሄ ትውልድ በኢየሱስ ስም ይስራበት። ለአንተ ሞቶ በሕያውነት እንዲኖር፣ አንተ በእርሱ እንድትኖርበት፣ በእያንዳንዳችን ላይ የጸጋህ ጉልበት እንዲሰራ፣ ስምህ እንዲከብር በኢየሱስ ስም እለምንሃለሁ። ስሜን ትሸከማለህ፣ ስለ ስሜ መከራ ትቀበላለህ፣ በመጨረሻም ትሞታለህ። እግዚአብሔር ሆይ እያልክ እያባበልክ ሳይሆን እውነትን እየነገርክ ያቆምከኝ አንተ ነህ። ዛሬም ይህን ትውልድ በኢየሱስ ስም ለቃልህ እውነት እንዲገዛ፣ መስቀል ያለው ክርስቲያን እንዲሆን፣ በየዕለቱ እየሞተ ለአንተ እንዲኖር፣ አሸናፊ እንዲሆን፣ በተከበበው ከተማ የሚያስገርም ቸርነት እንድታረግለት፣ ሕዝብህ አንተን በማየት እንዲባረክ፣ ዓይኖቹ እንዲከፈቱ፣ በስምህ ኃይል እንዲሞላ በኢየሱስ ስም እጸልያለሁ። እናመሰግንሃለን፣ እናከብርሃለን።